ያለምንም ማቅማማት ለመስተካከል፣ ለማረም፣ ይቅርታም ለመጠየቅ ካጠፋሁ ማንንም አካል ደስተኛ ሆኜ ፈቃደኛ ነኝ። በደስታ ሊደበድበኝ እኮ ነው የደረሰው። እኔ ጋ መጥቶ እንዲህ አይኔን ሊያወጣው እኮ ነው የደረሰው።
አቶ ነጋሽ የሚሉት ሰውዬ በጣም ተቃውሜዋለሁ። እኔ በጣም
እንደወጣ ነው የተፈለገው። ይጠቅማል። አሁን ለቤተ ክርስቲያን ትቼ ወጣ እሺ፣ እኔ እንደው ይሄ ሌባ፣ ይሄ የት አባቱ፣ ይሄ የማይረባ ተባልኩና ሁሉም ሰው የግል ሰው እንግዲህ ሲኖርም ወዳጅም ጠላትም አለው። እነዚያም ተጨምሮ እነሱም የሚገፉኝ ሰዎችም ተጨምሮ እኔ ወደኋላ exit አድርጌ በወጣ ቤተክርስቲያን ትጠቀማለች፣ ታተርፋለች። ሚዲያው በወቅቱ እንዳያችሁት ምንም አይነት አክብሮት አልነበረውም ለኔ።
ስለዚህ አሁን አባታችንም ያን ያክል ገንዘብ የፈለገ ዘማሪ ይሁን ሰባኪያን ወንጌልም ይሁን ያን ያክል ገንዘብ መውሰድ አለባቸው ወይ? ይህ አግባብ ነው ወይ ነው?
ለምን ሰውን አያከብሩም? ተመልካችን አያከብሩም? ምዕመናኑን አያከብሩም? ያው አቋርጠው ወጡ፣ ethics የላቸውም የሚል እኔ በጣም ይሉኝታ ያጠቃኛልና በፍቅር ደግሞ ማንም ሰው የትኛውም ቦታ ላይ በቀላል ነገር የሚያታልለኝ ሰው ነኝና ነጋሽ ጋር መሄዴ በትክክል ያው ሰውየው ስነ ምግባርም የለውም። ከዛ በፊት የሄድኩት ምንድነው እነሱ ሄደው ተቀርጸው ነበረ ይሄ እና ተለቆም አላየሁትም። ተለቆም አላየሁትም። በኋላ ነው የተለቀቀው። ተቀርጸዋል ሲባሉ ነው ከነሱ ጋር የተገናኘ ነው። ድጋሚ ነው እነሱ ከኔ ጋር የተገናኙት። መጀመሪያ ብቻቸውን ሄደው ተቀርጸዋል። እና እሱ ጋር መሄዴ ስህተት ነው ፍጹም። መወቀስም ካለብኝ እሱ ጋር መሄድ አልነበረብኝም። በዚህ ህዝቡንም ይቅርታ ጠይቃለሁ። ቤተክርስቲያኔንም ልክ አልነበረም፣ መሄድ አልነበረብኝም።
አዎ፣ አቅጣጫ ስትወጣል ብዬ አስባለሁ። ካነጋገርም አቅጣጫ ስትወጣል። በጣም ኃይለኝነቶት የእሱ አነጋገር የአባትነት አነጋገር አይደለም እስከ ማለት ድረስ ሲጫነው ታይተናል። መጀመሪያ ወደዛ ሀሳብ መሄድ የለብዎትም ብዬ ነው እኔ ጥፋተኛ የምሎት እንጂ ሌላ ሁሉ በየአድባራትና ገዳማት የሚደረገውን ውሎ አበል ስለበሉ ማንም ተቃውሞ የለውም። ግን ቤተክርስቲያኑ በዛ ልክ እያሳነጹ ስለሆነ ድረስ አሁንም እግዚአብሔር ከሰው ጋር ይሁን ነው የምለዎት። እንኳን አክብረው ስለመጡ በጣም ነው የምናመሰግነው። ሌላ እዚህ ውስጥ የምትጠይቋቸው ጥያቄ ካለ ጠይቋቸው።
እኔ ያለው ቆይ ቅድም ሰጥተኸኝ ነበርና አባ ይቅደሙ ተብሎ ነው። አባታችን እንኳን ደህና መጡ፣ ይፍቱን።
እግዚአብሔር ይፍታ።
እንግዲህ ለረጅም ጊዜ የአስተዳደር ልምድ አለዎት አይተናል። እንግዲህ ትልልቅ ቦታዎችን አስተዳድረዋል። አንድ ነገር ልንገሮት፣ ይሄ ወደ ግለሰብ ሚዲያ መቼም ቢሆን አይሄዱ። እንደዚህ አስተያየቱ ተራ ግለሰብ ሚዲያ ሲኬድ አሁን ከተፈጠረው ችግር ይልቅ አሁን አበል የሚባለውን ደሞዝ የሚባለውን ይሄ ብዙ ሰው ስለማያውቀው የቤታችን ውስጥ ያለውን ነገር ሰው ስለማያውቅ አሁን 39 ሺህ ሲባል ትልቅ ነገር አድርገው ነው የወሰዱት። እኔ አንድ ነገር ልንገሮት፣
አይደለም 39 ሺህ ብርም አይደለም።
ያሉትን ነው። ኧረ እነሱ ያሉትን ነው። አንድ ነገር ልንገሮት፣ የነዳጅ ተብሎ መኪና የሌላቸው ሰዎች የነዳጅ ተቀብለው የሚበሉ አሉ። አዲስ አበባ አድባራት ገዳማት አንድ ሁለት ሶስት አራት ብዬ ቆጥርልዎታለሁ። ሁለተኛ የቤት ኪራይ የሚከፈልላቸው አሉ። የቤት ኪራይ ማለት ነው፣ ሙሉ የቤት ኪራይ። ሶስተኛ ሙሉ የቤት ዕቃ ተገዝቶላቸው በቢሮአቸው ሁሉ ሙሉ ሆኖ ለሚበላው ለሚጠጣ ወጭ ነው የሚደረግላቸው አሉ አለቆች። ለምን የነዳጅ ብለው ከተቀበሉ የነዳጅ ነው። አስወስነው የተቀበሉት ነገር ሁሉ ህጋዊ ነው። ነገር ሰውም ሲሄዱ ይሄን ነገር በሄዱበት ያገኙታል። ደህና ቦታ ላይ ትልልቅ ቦታ ላይ ማለት ነው። ይሄ ቢደመር የነዳጅ ቢደመር የቤት ኪራይ ቢደመር የወንበር ቢደመር ከ50 ከ60 ከ70 ሺህ ያላነሰ ብር የሚከፈላቸው አሉ። እኔ በዚህ ተቃውሞ የለኝም አለቆች ይሄን ቢወስዱ ማለት ነው። ተቃውሞ የሚኖረኝ ይሄ ሙዳየ ምጽዋት ላይ ስርቆት፣ ይሄ ሙስና ተቀብሎ መቅጠር፣ ቤተክርስቲያኒቱ የማትፈልገውን ነገር ማድረግ እንጂ ሰበካ ጉባኤ አምኖበት አስተዳደር ሰራተኛው አምኖበት በኦዲት ነገ ሂሳብ የሚወራረድ ነገር ይሄ ወንጀል አይደለም።
ለምን ነዳጅ አውጥተው ለምን የጀነሬተር ነዳጅ ይሞላሉ እንዴ? እንዲሞሉም አይገደዱም እንጂ እውነት ለመናገር ማለት ነው። አበል ይከፈለዎት፣ ትራንስፖርት አለ፣ መኪና ካለዎት የመኪና ነዳጅ ነው፣ ከሌለዎትም ምንም ይሁን ምንም እየሰሩ ፊት ለፊት ሰበካ ጉባኤ አውቆት የሚወጣ ነገር ሁሉ ወንጀል አይደለም። ይሄ በየትም አዲስ አበባ ትልልቅ ቦታ ያለ ነው በሙሉ ማለት ነው። ይሄ ነዳጅ የእርሶ ብቻ የእርሶ ስህተት ምንድን ነው? አንደኛ ማህበረሰቡ እንዴት እንደው በነፃ የምናገለግሉ ነው ይመስላቸው። በነፃ ሁሉ የሚገለገል ደሞዙ እርሶ ለደሞዝዎት ነው የሚያገለግሉ መስሪያ ቤት ነው አይደለም። ባልጭቅጭቅ ሁሉ አይቻለሁ። አንደኛ እኒህ ሚዲያ ያላቸው የእግረኛውም ሆነ ነጋሽም ሆነ የሚባለው ይሄ አንዳንድ ጊዜ ትንሽ ወጣ ያሉ ነገሮች ይናገራሉ። ክብር ለአባት ክብር በማይመጥን እኔ ከጠፋው ጥፋት ይልቅ አነጋገራቸውን በጣም ነው። እኔ ድሮ የተቸውት ለምን ሄዱ ነው። እነሱ ሄደው ስምዎትን አጥፍተው ቢሆን ኑሮ ቢተላለፍ ኑሮ ነገ በስም አጥፊ ከሷቸው ነበር።
አይ አስተላልፈው ሄደው ቀድሞ ሄደው አስተላልፈው
እርሶም ሰበካ ጉባኤ ቄሰ ገበዝ ሊቀ ዲያቆን መምረጥ ምን አገባው? ገሌ ይቀድስ፣ ይሄ አይመለከታቸውም። የስራ ድርሻቸውን ማሳወቅ ነው። እምቢ ካሉ ደግሞ ለሚመለከተው አካል ማቅረብ ነው። መጨቃጨቅ አያስፈልግም በዛ ውስጥ። እና ምንድነው በዚህ ውስጥ እኛ በተጨቃጨቅን ቁጥር አሁን እርስዎን ብዙ ሰዎች ቤተክርስቲያን የጎዳን ይመስላቸው ሰዎች አሉ። አሁን የወንድሞቻችንም ይሄንን እርስዎን profile አድርገው አቅርበው እንትን ያሉት ለምን በውስጥ የሚያልቅ ጉዳይ እንዴት በውጭ ይወጣል ከሚል አንጻር ነው እንጂ ይሄ issue ሆኖ ሌላ እንደሌሎቹ እንትን ለማለት አይደለም። ግን አባቶቻችን ለምን የኛ እኮ ቤተክርስቲያን እኮ ቴሌቪዥን ሚዲያ ያላት እኮ
አይ በመሄዴማ ይቅርታ ጠየቅኩኝ እኮ።
አዎ አይ ገብቶኛል።
አሁን እናንተን
ወደፊትም እርስዎ ብቻ አይደለም ሁላችንም በዚህ guest ላይ ያለን
ስሞትን ልዋስና ይቅርታ መምህር
ኃይለ ልዑል ነው።
እኔ አንደኛ ያው ትንሽ ረዘም ላለ ጊዜ በአገልግሎት ላይ ቆይቻለሁ። በቤተክርስቲያን ትምህርትም ባልማርም የቤተክርስቲያን ድምፅ እየሰማሁ ነው የኖርኩት። ማለት ከአገልግሎቴ ከማህሌት ነው የመጣውና ዝም ብዬ አስተዳደርነት ላይ አልመጣሁም። መሪጌትነት ድቁን ቅዳሴ ብቻ ነው ተቀጥሬ አጋጣሚ ወደ ማህሌቱ አካባቢ ያገለግል ስለነበረ ከዛ ስብከት ወንጌል ነው የሆንኩት ከማህሌት። እንግዲህ management ዲግሪ አለኝ፣ በቴዎሎጂ ዲግሪ አለኝ፣ በቋንቋ ማስተርስ አለኝ። አሁን በዚህ ችግሩ በተፈጠረበት ወቅት አመልክቼ PhD ወደ በመከታተል ላይ ነኝ፣ ወደዚያ ማለት ነው። እና ምንድን ነው በጉባኤ ቤትም በተለያዩ ጉባኤ ቤት ሞክር ባልማርም አድምጫለሁ እንዳልኩት እና ሊቅ ባልሆንም ከቤተክርስቲያን ሩቅ አይደለሁም። ማህሌት ራሴ ነኝ ስቡ ብዬ የምጀምረው ለማጋነን እንደው ባይሆንብኝ እና ወንጌል ራሴ ነው የሚሰራው። ወንጌል ከመስበክ አልፎ ሙሉን ከዓመት ዓመት የምጋብዘው እኔ ነኝ። ሰባኪዎቹን ሰባካያኑን መጠየቅ ትችላላችሁ። ሙሉን ግን ምን ያደርጉኛል ሰባካያኑን የሚመጡትን ሰባካያን እንኳን እንዳትመጣ ለራሳቸው ምንድነው ገጽታ ግንባታ ነውና እንዳትመጣ ብለው ሁሉ ያስቀሩብኛል። ስለዚህ ትልልቅ መምህራን የሚባሉትን እነዚህ ያው በእኛ ቅኔ ምራታም የተሻለውን ሊቁን ሳይሆን ድምፅ ያለውን አይደለም የምንጋብዘው ወረብም እሺም ልክ በዚህ አይነት ነው የምንጋብዘው። እነ ኢዮብን እነ ጳውሎስን ትልልቆቹን እነ ሮዳስን እነዚህ ናቸው እሑድ እሑድ የሚያገለግሉ። ከዚህ ውጭ ዝም ብሎ እና ግቢው ንግስ ነው የሚመስል።
የስብከት እንዲያው ይቅርታ እንዳላቋርጠው የስብከት ወንጌል ኃላፊው ጋራ ያለውት እንትን ምናልባት አሁን ይሄንን እርስዎ እንደው እርስዎ ብቻ ባይጋብዙ እንደው መቼም እኛ መዚሁ ላይ ስላለንበት
አብረን ነው ተመካክረን ነው ተመካክረን ነው ወንድማማቾች ነው።
ኃላፊው
ምንም ልዩነት የለውም። እነሱ እሺ ስለማይሏቸው እነዚህ መምህራን
ትልልቆቹን
ትልልቆቹ contact ስለሌላቸው ለእኔ ወንድሞቼ ስለሆኑ እኔ ከዛ በኋላ እኔ የትኛውን መጠጥ ቤት አየነው የሚል ሰው የለም። ካፌ ብቻ ነው ሰው የሚያገኘኝ። ማለት እኔ መጽሐፍ ነው የሚይዘው ወይም ጋዜጣ ነው የሚይዘው።
ከዛ ደግሞ ሙሉ እንዳለቃ እንደ ቢሮ ሰራተኛ አይደለም ሙሉ ከሰባካያን ጋራ ካፌ ወይ የሆነ ምናምን ዝም ብሎ ሽሮ አቡነ ዘበሰማያት በልተን በጋራ ሽሮ በልተን ወደ የ library የምንሄድ ወይም ወደ የግል ጉዳያችን የምንሄድ ሰዎች ነን። ከቢሮ በኋላ ብዙም ስለቆየን አንደኛ ሰዎቹ እንዲህ አድርጉ። አንደኛ ከተሻሩ ሌላ ሰው ከተሾመ ቆይቷል። ይህን ያዘው በደንብ መምህር ኃይለልዑል የያዙት።
እሺ።
አትርሱ ነው አሁን። ሁለተኛ ሰዎቹ የነበሩት አስተዳዳሪም ቢሆን አሁን 41 ኢየሱስ ያሉት ራሳቸው ምክትሉ እንደነገሩኝ ከሆነ ጸሐፊውንም አለቃውንም ጠርተው ከዛሬ ጀምሮ እዚህ ግቢ እንዳላገኛችሁ ሂዱ ብለው ምክትል ሊቀመንበሩ መመሪያ ሰጥተዋቸው ነበር። እንኳን አንብቡ ሊሏቸው ቀርቶ በዚህ እንዳታድሩ እዚህ እንዳትውሉ የሚሉ ምክትሉ የነበሩ ናቸው። እንደ ቦርድ ነው ማድረግ የሚፈልጉት። እነሱ ማህበር አላቸው እዚያ ግቢ ውስጥ እንደ ቦርድ ነው ማድረግ የሚፈልጉት። ቄሶቹን የተጣፈ ልብስ እየለመንን በደጀ ሰላም እንጀራ ማኖር ብቻ ነው እቅዳቸው እና የሚቀበሉ አይደሉም። ይህም ብሰጣቸውም አይቀበሉም። 10 አስተዳዳሪ እኮ ይሆናል ግቢ ውስጥ በትንሹ እንኳን አራት ነው አምስት ጠቀስኩሎት እኔ ትዝ የሚለኝን አሁን። ስለዚህ የሚቀበሉ አይደሉም። የስራ ድርሻ እነሱ ናቸው ለክተው ለገሌ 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 ብለው የሚሰጡት። ምክንያቱም ማረጋገጫ የምሰጡት ሊቀ ዲያቆን መረጡ፣ ስብከተ ወንጌል ኃላፊ ጊዜው ያደረጉ ብለው ገበዝ መረጡ ብለው complain ካረጉ የሚቀበሉ አይደሉም ማለት ነው። ይህችም እንደ ማሳያ ልስጦት ብዬ ነው። አመሰግናለሁ።
እሺ፣ ሌላ ሳምኬት ቀጥል። ከሳምኬት ቀጥሎ ደግሞ ቶሚ ቀጥል። ከዛ ንብረት ቀጥል። ያላችሁ ሀሳባችሁ ንጥርጥር አንዳንድ ጥያቄ አቅርቡላቸው፣ መልስ ይመልሱላችሁ።
ጥሩ ነው። አባታችን እንኳን በደህና መጡልን። በእውነት በዚህ ልክ ቀርበው አንዳንድ ብዥታ የሚፈጥሩ ነገሮችንም ሀሳብ ለመስጠት ስለገቡ በጣም እናመሰግናለን። እኔ ትልቁ ችግር የሚመስለኝ አሁን ምዕመናን ሲጠቀሙ እንደ ጽድቅ ምንም ችግር እንደሌለበት፣ ካህናት ሲበሉ ካህናት ሲያገኙ ደግሞ እንደ መርገም በጣም እንደ ትልቅ ችግር የሚቆጠርበት ዘመን ደርሰናል። ዛሬ አፈጮሌዎቹ እኮ የቤተ ክርስቲያኒቱን ሀብት በተለያየ መንገድ እየበዘበዙ ነው። በቴሌግራም ይሁን በዚህ በቲክቶኩ በምኑ ተደራጅቶ ለትላንትና መናፍቅ የነበረው ሁሉ ዛሬ ክርስቲያን ነኝ ብሎ ምን ያህል ምዕመናኑን እንደሚበዘብዝ የታወቀ ነገር ነው። ዞሮ አሁን አንዳንዱ ጡረታ ሲወጣ ሁሉ ስሪት ሰርቶ ነው የሚወጣው። ይገርማቸዋል። አሁን ይሄ እርሶ ጋር የተከሰተው ችግር ሁሉም ጋር ያለ ችግር ነው። የት ነው ማረፊያዬ? ቤተክርስቲያን ላርግ ወይስ እድር ጋር ላርግ ምናምን ብለው አስልተው ትክክለኛ መውደቂያ ቦታ የሚወድቁ አሉና ከዛ በኋላ ችግር ነው። ከሰበካ ጉባኤ ሲያነሷቸው ወይ ልማት ኮሚቴ ሆነው ይመጣሉ፣ ወይ ህንፃ ኮሚቴ ሆነው ይመጣሉ።
Of course በቃ በትክክል አግኝተዋል።
ቲፎዞ አላቸው።
እኛ ግቢ ያለው እንደሱ ነው።
እና ቲፎዞ አላቸው ከጀርባቸው በቃ አደገኛ ማፊያ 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 group አባቶችን እንዳስለቀሱ ካህናትን እንዳስለቀሱ ችግር እንደፈጠሩ ነው ሁሉም ቦታ የምናየው። እኔ ግን አንዳንድ እንደዚህ ደፍረው ወደፊት ለፊት የሚመጡ አባቶች ካህናትን ሀገረ ስብከቱ ሊቃነ ጳጳሳቶቹ መጠበቅ መቻል አለባቸው ብዬ አምናለሁ።
ሊቃነ ጳጳሳቶቹ መጠበቅ መቻል አለባቸው ብዬ አምናለሁ። በቃ የሆነ ከባድ ቦታ ከባድ ስራ ከተሰራ
የሆነ ከባድ ቦታ ከባድ ስራ ከተሰራ የተሻለ ቦታ ማሸጋገርና እዛ አካባቢ ያለው ሁኔታ እስከሚረጋጋ ድረስ በሌላ በአዲስ ሰው ተክቶ የማረጋጋትም ስራ እንደ አንድ ይሄ እንዲህ አይነት የሚሰሩ ደፋር አባቶች በደንብ ክብር reward ነው የሚያስፈልጋቸው።
የተሻለ ቦታ ማሸጋገርና እዛ አካባቢ ያለው
እውነት ለመናገር እኔ አሁን ከመርጌታ በላይ ማን ሊመራት ነው ቤተክርስቲያኒቱ? እንዴ መርጌታ ለመሆን እኮ ዛሬ ስንት ዓመት ነው የሚመራው? ከስብከተ ወንጌል በላይ ማን ሊመራት ነው? ከዲግሪው በላይ ከማስትሬቱ በላይ ቤተክርስቲያንን ማን ሊመራት ነው?
ማን ሲመጣ ነው እልል ብለን አጨብጭበን የምንቀበለው? እና በፍጹም ሊሸማቀቁ ሊያፍሩ አይገባም። በእርግጥ እንደ ገበና እንደ ምስጢር ምዕመኑ ዘንድ ያልደረሱ ፊትም ብያለሁ። ምዕመኑ ሊደነግጥ ይችላል። የሆነ ቁጥር ሲጠሩለት ያለው ኑሮ ሁኔታ ይታወቃል እና ወደ ኪስ ግን እኮ ስትገባ ምንም አይደለችም ዛሬ በኑሮ ሁኔታ እና የታወቀ ነው። ትንሽ እንደተባለው ሚዲያ አካባቢ ባይቀርቡ የሁላችንም ሀሳብ ነው እና ምንም ሊሸማቀቁበት ወደኋላ ከሰራዊትም ሊያደርጉት የሚገባ ነገር አይደለም። አንዳንዴ እውቅናም ጥሩ እኮ ነው። በቃ በደንብ ታውቀዋል። ምላሾ ለእኔ ምላሹ አርክቶኛል። በሰዓቱ የመለሱበት መንገድ፣ defend ያደረጉበት መንገድ ጠያቂውንም አካል ለስለስ ቢሉለትማ ከዛ በላይ እኮ ብዙ ጥፋቶችን አምጥቶ የመደምደም ሁኔታም ጭምር ሊኖር ይችል ነበረ። በሚገባው ልክ የተፈቀደሎት አበል ነው። ከላይ እስከታች የሚታወቅ አበል ነው። አዲስ አይደለም። ቤተክርስቲያኒቱ ደግሞ ፈቅዳ ወዳ ትሰራልኛለህ፣ ትሮጥልኛለህ ብላ የሰጠችውን ነገር እንደ ክስም የሚቀርብ ነገር አይደለም እና በዚህ ልክ መተውም ለእኛ ጥያቄ ምላሽ ለመስጠት እንትን ስላሉ በጣም ደስ ብሎኛል። ይሄ አሁን ይሄ የስራ ድርሻ ከማወቅ ከምን ከምን ስር ይዞ የመጣ ነገር ይመስለኛል ደብሩ ላይ ማለት እኔ ብዙ ቦታ እንዲህ አይነት ነገር ስለሚያጋጥም ለማስተካከል ሽሩሩ ቢባልም አይሆንም። የሆነ ጊዜ ፈንቅሎ ይወጣልና ጥሩ ነው። በዚህ ልክ
አይ ቦታው ላይ ያለውን ቦታው ላይ አሁን ምንም አይነት ኮሽታ የለም። ቢሮ ነው ያለሁት እኔ። 8 ሰዓት ነው የምወጣው ዛሬም እሑድ እሑድ ወንጌሉም አልተቋረጠም። እነሱ በዚህ ልክ የማነሳሳት ስራና የክፋት ስራ እየሰሩብኝም ህዝቡ ግን ግማሹም እነሱን የሰማ ቢኖርም ኃጢአቴን ታግሶ እነሱ የነገሩትን፣ ግማሹም ያው መሻቴን ለአገልግሎትና ከዙሪያው ይሄ አዲስ ቦታ የቤተ ክርስቲያን ይዞታ ድሮም ያስከለልኩት እኔ ነኝ። መቃብሩን ታች ዞሬ ጠቅላላ ሱቁን ያረኩት እኔ ነኝ። አሁንም ተመልሼ ስሄድ ቦታውን አጠቃላይ አዲስ ቦታ ነው ያሳጠርኩትና አሁን ካህናቱ በሙሉ እንጀራ የሚቀምሰው ከዚያ ኪራይ ነው እና በዘንድሮ ዓመት እኔ ከመጣሁ በኋላ በዘንድሮ ዓመት ብቻ ያዘዋወር ነው ልዩነቱ ማለት ነው። በአመቱ ልዩነቱ እነሱ ከሄዱ በኋላ 10 ሚሊዮን ብር ልዩነት አለው አመታዊ ገቢው። እነሱ እያሉ 1 ሚሊዮን ቆጥረን አናውቅም ወርሃዊ። አሁን ግን እነሱ ሄደው ነው ወዲያው 1 ሚሊዮን ምናምን የቆጠር ነው። እንዳልኩት ሙዳየ ምጽዋት ቆጠራም አልገባም። ለምክትል ሊቀመንበር ቃል ጉባኤ የምሰጠው sinus ስላለብኝ፣ ዞሮ ዞሮ ምንድን ነው እኔ አሁን ልል የፈለግኩት ለአንተም ሳምኬት እግዚአብሔር ይስጥልኝ፣ ምስጋና ብቻ ሳይሆን ማስተካከልም ካለብኝ ከአገልጋይ በላይ የሚያስተካክለኝ የለም። ከእኔም እኔም አሁን act የማደርገው እኔም እንደ ሰባኪ ነው፣ እንደ አስተዳዳሪ act አድርጌ አላውቅም። ስለዚህ እንደ ካህን ነው act የማደርገው ማለት የምንቀሳቀሰው ማለት ነው። እንግዲህ ጉባኤ ላይ ነኝ። ምንም ደብሩ ላይ እሑድ እሑድም ማንኛውም ቀን ሰላም ነው። ምንም እነሱ ሄደው እዛ ጋር ሚዲያው ላይ ከፈጠሩት ውጭ ቦታው ላይ ምንም ሰላም ነው ማለት ነው። አመሰግናለሁ ሳምኬት።
ሲሆን እንዴት አመሻችሁ?
አሜን አሜን።
ከእናንተ የበለጠ ሰፋ ያለ ሀሳብ ባይኖረኝም ጥቂት በትንሹ ግን አባ በሚዲያው ላይ ቀርበው ጥያቄ በሚቀርብላቸው ሰዓት ስለ እነዚህ ሰዎች ወይም ደግሞ ቀጠሮ ተሰጥቶት ሲጠሩ እንዴት ሰነድ የሎትም? ከተሰናበቱ ምናልባት ይሄ ይሄ በዚህ ጊዜ ወቅት አቶ እከሌ በዚህ ተሰናብቷል የሚል ወረቀት ሊኖሮት ይገባ ነበር። ሁለተኛ ደግሞ አባትነት ማለት ልጁ ተጽዕኖ እየፈጠረ እንደነበር ይገባኛል፣ አውቃለሁ። ቢያንስ ወደ 8 7 ሰዎች ሆነን እያየን ነበረ።
እንትኑን ማለት ነው። እያስጨነቆት እንደነበረ ይገባኛል፣ አውቃለሁ። አሁን ይህንን የማደላው በእምነት አይደለም፣ በአስተሳሰብ በሰብአዊነት በሚለው ማለት ነው። ግን ማዳመጥ ተጠርቶ የለ አባትነት ማለት እኮ ትሁት ነው። ሁሉም ነገር ቻይ ነው፣ አስተዋይ ነው፣ የሚጎዳም ነው፣ ጉዳትንም የሚያስተምር ነው። ያንን እኛን ወጣቶችን ማሳየት መቻል ነበረቦት የሚል ነው። ምንም ስህተት ይኑር፣ እርሶ ጋር 100% እውነት ይኑር፣ እነሱ ጋር 100% ስህተት ይኑር፣ ምንም ይሁን ግን ከክርስቶስ እኮ ተምረናል። ያለ ጥፋቱ ያ ሁላ መከራ፣ ስቃይ፣ ግርፋት፣ ስቅላት አይቷል። ለምንድን ነው? ትሁት ስለሆነ ነው። በፍቅር ነው የገዛው። ነገ ለውጥ እንዳለ ያውቃልና ከእናንተ የበለጠ ቃሉን ወይም አስተምህሮውን አውቄ አይደለም። ብቻ ግን ይሄንን ማሳየት ነበረቦት። በመቀጠል እነዚህ ሰዎች ስለ የግል ዲሲፕሊን ማንጸባረቅ አለ ነው ይኖራል፣ እንጃ ባይኖር ደስ ይለኝ ነበር፣ አይመለከተኝም። ግን ስለ ስህተታቸው ወይም ስለ ስራቸው ብቻ ነው። ወደ ሚዲያ መቅረቡ ደግሞ እርስዎ ምን ያክል እንደቀለሎት ውስጦትን ያውቃል ብዬ አስባለሁ። ባይቀርብ ኑሮ ብዙ ነገር መከራ፣ ብዙ ነገር እንዳለ በቤተክርስቲያናችን ውስጥ ይቀጥላል ማለት ነው። በሶስተኛ
የሰማሁትን ነው፣ እኔ የሰማሁትን ነው።
እንዴ ታዲያ ወይ ጉድ! እንግዲህ ሔዋንም የሰማችሁ እኮ የሞት ወሬ እኮ ነው።
እውነት ነው።
እንዴ ትሰማላችሁ፣ መጽሐፍ ትሰማላችሁ፣ ልብ አታደርጉም አለ። ታያላችሁ አታስተውሉም አለ። 100 ጊዜ 30 ሺህ ብር 39 ሺህ ብር አይደለም ብዬ ተናግሬያለሁ።
ስለዚህ ይቅርታ፣
እዚያ ሚዲያ ላይም ይኸውልህ አንተ የሰማኸው ከአንድ ፊት ስለሆነ ነው እንጂ እዚያ ሚዲያ ላይም አይደለም ብያለሁ። በትክክል አላቀውም፣ ግን እንደዚያ እንደማይደርስ ግን ያን ዕለትም ልብ እርግጠኛ ስለነበርኩ መጥቼ ሰነድ አይቼ ነው ልክ እንዳልሆነ ያወቅኩት። በል ቀጥል፣ ይቅርታ።
እዚህ ላይ ግን እኔ ቆይ እዚህ ላይ እንትና አሌክስ ቆይ ከጥያቄ በፊት አሁን በዙ በውሎ አበሉ በምን መረጃ አለኝ የተከፈለበት ይሄ ብለው ቅድም አብራርቷል። አንተ ከኋላ ስለመጣህ ነው። ግን በየቤተ ክርስቲያኑ አንድ የስብከተ ወንጌል ለስብከተ ወንጌል መርሃ ግብር ማስሄጃ ተብሎ አንድ ቤተ ክርስቲያን 15 ሺህ ብር ወይ 20 ሺህ ብር ወጪ ቢያደርግ የስብከተ ወንጌል ኃላፊው ይቀበልና ያን ብር ለእሱ አይደለም ለስብከተ ወንጌል ተብሎ ነው ወጪ የሚደረግ። ግን ስብከተ ወንጌሉ የሚጋብዛቸውን ዘማሪያን፣ የሚጋብዛቸውን ሰባኪያነ ወንጌል፣ የሚጋብዛቸውን ሰዎች እየቆጠበ በየቀኑ የሚሰጣቸውን ትራንስፖርት እየሰጠ የምሳ እያደረገ ይሸኛል። ግን ያ የስብከተ ወንጌል ኃላፊ ውሎ አበሉ ነው ማለት አይደለም። እሳቸውም በአለቅነታቸው በኃላፊነታቸው ለእንግዳ የሚያስተናግዱበት፣ የትራንስፖርት የሚከፍሉበት፣ እንደገና ደግሞ የራይድ ሰባኪ የሚያመጡበት የሚሸኙበት ያ ተብሎ ይህን ያህል ብር ይከፈላል። ሲከፈለኝ ግን ለእኔ ነው ማለት ነው አይደለም። ግን ያንን ሸፍነው ራሳቸው ሰብከው ወይም ራሳቸው እንግዳ ሳይቀበሉ ያን ብር መብላት ይችላሉ። ግን ስብከተ ወንጌል እያመጣው እንግዳ እየተቀበልኩ ያን ያህል ለራሳቸው የሚለው ማብራሪያ ሰጥተውናል። አሁን ወደኋላ ባንመለስ ከኋላ ለመጣው ሰው ሁሉ እንትን ባንል ጥሩ ነው። ሌላ ሀሳብ ካለህ?
ይቅርታ፣ ልክ ነህ። እኔ ወደኋላ ነው የመጣሁት፣ ግን ሰምቼዋለሁ ማብራሪያው። ለስብከተ ወንጌል ስብከተ ወንጌል የሚከፍለውን አውቃለሁ። ዘማሪያን ሲመጡ ዘማሪያንና አብረዋቸው የሚመጡ እነሱን የሚያጅቡ አሉ። እንደገና ደግሞ ሰባኪያን የሚከፈለው ገንዘብ ስንት ነው? እኔ አውቀዋለሁ። ስንት ብር እንደሚከፈል ይታወቃል። ይሄን ያክል ገንዘብ ይደርሳሉ። እኔ ይቅርታ አድርጉልኝና እዚህ ጋር ያላችሁ አባቶቼ ምን ለማለት ፈልጌ ነው፣ ቤተክርስቲያን ላይ የሚደረገው ነገር በሙላ ትክክል አይደለም። እኔ ኦርቶዶክስ እምነት ተከታይ ነኝ። በእውነት ነው የምናገረው፣ እግዚአብሔር በሚያውቀው ግን ትክክል አለ። አሁን ላይ የሚሰራው ነገር ሰዎች እየሸፈቱ የሚሄዱት እኮ አሁን እዚህ ጋር የምናየውን ነገር እየሰሙ ስለሆነ ነው። ስለዚህ አሁን አባታችንም ያን ያክል ገንዘብ የፈለገ ዘማሪ ይሁን ሰባኪያን ወንጌልም ይሁን ያን ያክል ገንዘብ መውሰድ አለባቸው ወይ? ይህ አግባብ ነው ወይ ነው። እኔ አሁን እንደ ልጅ እሳቸው መቃወም አቅምም የለኝም፣ መጽሐፉም አይፈቅድም፣ የእኛ የቤተክርስቲያን ቀኖናም ይሄንን አይፈቅድም።
ስለዚህ ትክክል አይደለም። ይሄንን አሁን መሸፈን ሳይሆን ይሄን ነገር እንዴት እናርም ነው። እንዴት አድርገን ኦርቶዶክስ እምነት የምትባለው እምነት እናስቀጥላት፣ እንዴት እያረምን እንሂድ። አሁን ለምሳሌ ያህል ምስኪን ሲሞት 9,000 8,000 ብር ለምን ክፈል ይባላል? እኔ አሁን ያለሁበት ደብር ላይ ብርሃናተ ዓለም ጴጥሮስ ጳውሎስ ነው የኔ ደብር ማለት ነው። እዛ ደብር ላይ ስንት ብር እንደሚከፈል አውቃለሁ። ለቀብር ለቱምቢና ተብሎ ለቤተክርስቲያን ስንት ብር ነው የሚከፈል? ለማይክ ይከፈላል። ይቅርታ አድርጉልኝና ለማይክ መከፈል ነበረበት 250 ብር ነው፣ 300 ብር አካባቢ ይከፈላል። ይሄ ሁላ መደረግ አለበት። ይህንን ስናወራ ግን እኛ ዝም ብለን እኔ አባቶችን መናገርም አቅም የለም ብያለሁ። መስተካከል ያለበትን ነገር እየተናገርን እንሂድ። ዝም ብለን ቤተክርስቲያን ቤተክርስቲያን እያለን ሳይሆን ማረም ያለባቸውን ነገር እያረሙ እንዲሄዱ አባቶችም መነገር አለባቸው ብዬ ነው ይሄንን ነገር የምናገረው። ይቅርታ ይደረግልኝ።
እሺ፣ እናመሰግናለን ወንድማችን።
ጨርሻለሁ።
ዳኙ አለህ?
አለው።
እንዳረሳው የእነዚህን ልመልስ ረሳሁት።
እሺ፣ ይቀጥሉ አባታችን። እሺ፣ ጥሩ።
አንደኛ ይቅርታ ይደረግልኝ፣ ከዚህ ከአሁኑ ስመልስ የድምፅ ማጉሊያ 200 300 ቢከፈል ምናልባት ድምፅ ማጉሊያን የገዛው ምዕመኑ ነው ወይም አዋጥቶ የተገዛ ነው። 1,000 ብርም ሊከፈል ይችላል። በሰበካ ጉባኤ የተወሰኑ የምዕመናን ተወካዮች አሉ። ሰበካ ጉባኤ የካህናት ተወካዮች አሉ። አስተዳዳሪው ሰብሳቢ ነው የሚሆኑት፣ አባት ነው የሚሆኑት። በዚህ ተወስኖ ቢከፈል ይጎዳል። ከጎዳ ቢቀርም ቤተክርስቲያኑን አይጎዳውም። ግን ቢከፈልም ለአገልግሎቱ ያው ተጠራቅሞ በህጋዊ ደረሰኝ እስከገባ ድረስ ዞሮ ዞሮ ለቤተክርስቲያናችን ለደብራችን ነው፣ ቢከፈል ምንም ጉዳት የለውም የሚል ሀሳብ አለኝ። የግል ምልከታዬ ነው ይሄ። ሁለተኛው ለቀብር የሚባለው እንደየቦታው ይለያያል። ምንድነው ለቀብር የሚባለው? እኔ አሁን በእኔ ደብር ያለሁበት አጠቃላይ የቤተክርስቲያኒቱ ጉዳይ ነውና ይሄ ቀብር አስፈጻሚዎች አሉ እዚያ ግቢ ውስጥ የኮንትራክት ወስዶ የሚሰሩ የቆፋሪ፣ የሲሚንቶ፣ የምናምን የምናምን የሚባል። ሁለተኛ ቤተክርስቲያኒቱ ደርግ ሀብት ንብረቷን ሲወስድ አባቶቻችን ስርዓት ሲሰሩልን ከተለያየ ከሰበካ ጉባኤ ገቢ፣ ዓመታዊ ገቢ፣ አስራት በኩራት፣ ራሷን በማስቻል እነዚህ የሚከፈሉት በራሷ እንድትችል ነው። ንብረቷን ተነጥቃለች በደርግ። ስለዚህ ለቤተ ክርስቲያን በህጋዊ መንገድ የሚገባው አይጎዳውም። ግን በዚህ ጋር ምን አለ? አስመስክረው ምንም ከሌላቸው በነፃ እንዲቀበሩ መረጃ አምጥተው ቃለ ዓዋዲው ህጉ ይፈቅዳል፣ መመሪያውም ይህንን ነው የሚለው። ሌላው አሁን እዚሁ ጋር የቤተ ክርስቲያን አባቶች አሁን ለምሳሌ የኔ እንትን የሆነው ሰው እየነገርኩት መስማት አይፈልግም። ለምሳሌ 50,000 ብር አበል ነው ብሎ ሰበካ ጉባኤ ቢሰጠኝ እኔ ተጠያቂ አይደለሁም። ሰበካ ጉባኤው ያን ገንዘብ እንዲያስተዳድር በህዝብ የተሾመ ነው። በህዝብ ተመርጦ በሊቀ ጳጳሱ በብፁዕ ሊቀ ጳጳሱ በሀገረ ስብከት ጸድቆ የሚመጣ ነው። በዚያ ገንዘብ ላይ የመወሰን የሰበካ ጉባኤው ስልጣን ነው፣ የኔም አይደለም። ለምን ለምን ይውላል የሚለው ነው እዚህ ጋር የሚያነጋግረን። ለምን ለምን ይውላል? ለምሳሌ እኔ አሁን 39 ሺህ ብር አይደለም እንጂ የሰጡኝ፣ 39 ሺህ ብር ቢሰጡኝ ሰበካ ጉባኤዎቹ ለምን ለምን ይውላል? እነዚህ ነው በደንብ ማየት ያለብን። እና ቅድም መምህር ሰለሞን ስለተነተነው አልደግመውም። በዚህ መንገድ ቢታይ። ሌላው ሁለተኛው ምን ነበር መምህር ሰለሞን?
ያው ሽንት ቤቱም እንኳን ያው እንደ ለሰው የሰው ቤተክርስቲያን ሊኖረው ይችላል፣ ሌላው ቤተክርስቲያን ላይኖረው ይችላል።
ልክ ነው። እነሱ ልክ ነው። እነሱን የምጋራው ነው፣ መኖር አለበት። ክፍተቶች መሞላት አለባቸው። መመካከር አለብን። እነዚህ ሁሉ መደረግ በደንብ አለባቸው ባይነኝ። በትክክል አጠቃላይ እነዚህ የተነሱትን እኔም በተመለከተ በትክክል ለምን አልመለስክም ለሚለው እኔ መጀመሪያ መሄድ መሄድ አግባብ አልነበረም። ምክንያቱም ክህነትን የማያከብር ሰው ጋር እኔ ምንም ባጠፋ ቅዱስ ጳውሎስ በትርጓሜያችን ላይ ምን ይላል? በታይቤት ትርጓሜ በገጣ ባህያ ማር ቢመጣ አትበሉምን? መምህር እንግዲህ ወርዷል። መምህር አንተም አለህ ትርጓሜያችን የታይቤት ትርጓሜው በገጣ ባህያ ማን ነው? በገጣ ባህያ ማር ቢጫን ማሩን አትበሉምን ይላል ቅዱስ ጳውሎስ። ይህ ሁሉ ከተሜ ማር የሚበላው ከገጠር የሚመጣው አብዛኛው ማር በገጣ ባህያ ነው የሚመጣው። ጀርባዋ በቆሰለች አህያ እንደመጣ ቢያውቅ ኖሮ ይህ ሁሉ ሰው ግማሹ ሊበላ ይችላል፣ ግን የሚመጣው ከዚያ ነው። ከዚያ መጣ ተብሎ ማሩን አንጥለው። እኛ ቁስል ይኖርብናል፣ ድካማችን ይኖርብናል፣ ብዙ እንበድል ይሆናል። ሰዎች ነንና ስሁት ፍጥረት ነን። ግን ድካማችንን አይቶ ማገዝ እንጂ የሆነች ነገር ተፈልጎ እኔ አሁን ትቼ እንደወጣ ነው የተፈለገው። ይጠቅማል። አሁን ለቤተ ክርስቲያን ትቼ ወጣ እሺ፣ እኔ እንደው ይሄ ሌባ፣ ይሄ የት አባቱ፣ ይሄ የማይረባ ተባልኩና ሁሉም ሰው የግል ሰው እንግዲህ ሲኖርም ወዳጅም ጠላትም አለው። እነዚያም ተጨምሮ እነሱም የሚገፉኝ ሰዎችም ተጨምሮ እኔ ወደኋላ exit አድርጌ በወጣ ቤተክርስቲያን ትጠቀማለች፣ ታተርፋለች። ባይሆን እኔ ልከሰስ የምችለው ወድቄ ብገኝ፣ ዘሙቼ ብገኝ፣ ሰክሬ ብገኝ፣ በቅዱሳን ምልጃ ላይ ጥፋት ቢገኝብኝ፣ እመቤታችን ነገረ ማርያም ላይ፣ ነገረ ቅዱሳን ላይ፣ ስርዓተ ዶግማ ላይ ቢሆን negotiation አይኖረውም። ግን አስተዳደር ጉዳይ ላይ ሁሉንም ደግሞ ተሸክመን አንኖርም። ቢሮ ነውና የምንኖረው። አንዳንድ ጊዜም በቃ ልንል ይገባል። እኔ በራሴ አልሸከምም። ስለዚህ ሚዲያው በራሱ ምንድን ነው ክህነትን ያመጣሁበት ሚዲያው በወቅቱ እንዳያችሁት ምንም አይነት አክብሮት አልነበረውም ለእኔ፣ ለመስቀሉም ለክህነቱም ምንም አይነት አልነበረውም። ምክንያቱም እኔ እመቤታችን አታማልድም አላልኩም፣ ተክልዬ አያማልዱም አላልኩም። እንደዚህ ልገጣበር አይገባኝም ነበር በሚዲያ። እሱ የሆነ ነገር እውቅና ለማግኘት ብሎ የኔ ክብረ ክህነት ሊነካ አይገባም ነበር። ሊያናግረኝም አልቻለም እንዳያችሁት። እና የእሱ ድርሻ የነበረው ምንድን ነው? እውነትን ማፈላለግ ላይ ነበር። ከዳርና ከዳር አቅርቦ እኛን ሁለታችንን ሀሳብና ሀሳብ ማስታረቅ ነው ከቻለ፣ ካለዚያ ለህዝቡ ዳኝነት እንዲሰጥ ለህዝቡ መተው ነበረ። ግን ቤተ ክህነትና ቤተ ክርስቲያን ይለያያሉ እያለ በማያውቀው ነገር ሲሞግተኝ ነበር። ጽላት ከየት እንደሚመጣ እንኳን ቤተ ክህነት ከሌለ፣ መዋቅር ከሌለ፣ ጳጳስ ከሌለ ጽላት ሌላ አካል ሰጪ፣ ቤተ ክርስቲያን ባራኪ ሌላ አካል አድርጎት ነበር ይሟገተኝ የነበረውና ይህንን በደንብ ተመልካቹ ቢያየው እላለሁኝ። እኔ ግን በትክክለኛው ለመጣ ሀሳብ፣ በትክክለኛው እኔን ለማስተካከል የመጣ ሀሳብ ያለምንም ማቅማማት ለመስተካከል፣ ለማረም፣ ይቅርታም ለመጠየቅ ካጠፋሁ ማንንም አካል ደስተኛ ሆኜ ፈቃደኛ ነኝ። በደስታ ይህን እድሉን ካገኘሁት የበደሉኝንም ሰዎች ይቅርታ ለመጠየቅ ዝግጁ ነኝ። እኔ በዚህ ልጠቅለው።
እንደዚህ መጥተው ይህንን ከታች በ comment የሚሳደቡትን እኛም ደግሞ የምንጠይቆትን ሀሳብ አክብረው በመምጣትዎት በጣም ትልቅ ክብር አለን። ግን አሁንም ሊታሰብበት የሚገባ አንድ ነገር አለ። በየቤተ ክርስቲያኑ የደብር አለቆች፣ ጸሐፊዎች በሚለው ይሄ የቢሮ ሰራተኞች አካባቢ የስነ ምግባር ጉድለት፣ የገንዘብ ዘረፋ፣ ቤተ ክርስቲያኒቱ ከራሳቸው ኢኮኖሚ ጋር እንጂ ለካህናቱ ያለማሰብ። አሁን እሱ አቋቋም ካወቁ እርግጠኛ እናየዎት በትህትና ይህን ያህል ከመለሱልን እግዚአብሔር አክብሮት እናከብሮታለን። ኑሩልን። ሌላ ያልጨረሰ ንብረት አለ። ከዚህ ላይ ጥያቄ ቴ ነው ቴ የምትባይ እህታችን ቢሆን የልጅ ፎቶ ያለሽ ጥያቄ ያልጠየቃችሁ ጠይቁ። ከታች ደግሞ መጠየቅ እንፈልጋለን የምትሉ የ guest ምልክት ላኩና እጥር አድርገን እንዝጋው።
እዚህ ጋር አንድ ማብራሪያ ወይም አጠር ያለ ነገር ልስጥ። እኔ አሁን ቤተክርስቲያን ላይ ያለ መምህር ስለሆንክ አንተ ስለምታውቀው ይሄ አስተዳዳሪው ማንም ሰው perfect እንደማይሆን ሁሉ አስተዳዳሪም፣ ጸሐፊም፣ የቢሮ ሰራተኛው ማንኛውም አካል ግን ሁሉም አለቃ፣ ሁሉም ጸሐፊ፣ ሁሉም ሰባኪ perfect እንደማይሆን ሁሉ አሁን ምንድን ነው መሰለ ቤተክርስቲያን ላይ በአብዛኛው ከደንብ ጋራ በጀት ከቤተ ክህነት አይሄድም አይደል? ታውቀዋለህ መምህር። ከዛ ከአጥቢያው ነው እና ብዙ ብር ነው ደሞዝ ለመክፈል የሚያስፈልገው ታውቃለህ። አልጠቅሰውም እዚህ ጋር እዛ ጋር አፈር ድቤ በልተን አፈር አሁን ለምሳሌ እኔ ሱቅ የሚሉት እዛ ያሉት ሰዎች አይታቸው ከሆነ ያንን መጋዘን በሙሉ የደረደርኩት እኔ ነኝ። እዛ አስተዳደር ስራ ላይ ያሉት ናቸው። ካህናቱን ከኑሮ ጋር ከኑሮ ውድነቱ ጋራ የተወሰነ መንገድ እንዲደጎሙ ያንን እድል የሚፈጥሩት በአብዛኛው የሰበካ ጉባኤ አባላትን አስተባብረው ከሰበካ ጉባኤ ጋር ጥሩ ጥሩ የሰበካ ጉባኤ አባላት አሉ። አብዛኛው የሚሰራው አስተዳዳሪና የቢሮ ሰራተኞች ሰበካ ጉባኤ ነው። ይህን የልማት ስራ የሚሰራው ይሄ የልማት ስራ ካልተሰራ ደግሞ ደሞዝ በሙዳየ ምጽዋት ብቻ አይከፈልም። አሁን አብዛኛው ሰው ማወቅ ያለበት መደጎም አለበት እና እንደው ዝም ብሎ መፈረጁ ብዙ ሁለት ነገር ይፈጥራል። አንደኛ ተስፋ ይቆርጥና ከመታረም ይልቅ ስድብ ብቻ አያንጽም፣ ሰውየውን ተስፋ ያስቆርጠውና ከጥፋቱ እንዳይመለስ ንስሐ እንዳይገባ ያደርገዋል። ሁለተኛ ደግሞ እየለቀቀ phase out እያደረገ ወደ ሌላ የቢሮ ሰራተኛ ለመቀመጥ፣ የቢሮ ሰራተኛ ቁጭ ብሎ ለመስራት፣ የሙያ ስራ ብቻ ለመስራት ወደዚያ ይዳደዋል እና እንደው በጭፍን ዝም ብሎ በስርዓት የስርዓት የጋርዮሽ ስርዓት ማህበር መፍረዱ ቤተክርስቲያንን እኔ አሁን የምጠነቀቀው ይህን ያህል ተጠንቅቄ በጣም እንትን የምለው ለህዝቤ ለኦርቶዶክሳውያኑ ስለምጨነቅ ነው። በጣም ግድ የለሽ ሰው አይደለሁም። የሚቸገረኝ የምለው ሰውም አይደለሁም። ምክንያቱም ብዙ ጊዜ ያው እስጢፋኖስ ያውቃሉ እርስዎ በር ዝጋ ተብዬ በር አልዘጋም ብዬ ነው ወጣት ላይ በር ዝጋ ስባል በነበረው ስራ አስኪያጅ ወጣቱ ሊገባ ሲል በር ዝጋ ሲል እኔ አልዘጋም ቤተክርስቲያን ብዬ ነው ከእስጢፋኖስ የተነሳሁት። እና እስጢፋኖስ ስነሳ ታስታውሳለህ 2013 እነ ማህበራቱ ጠቅላላው በሙሉ እነ ኢትዮ ቤተሰብ ቀርቤ ነበር። ያን ጊዜ ከእስጢፋኖስ ስነሳ ብዙ እነ ሁሉ ይጮህ ነበር እና እኔ ለቤተክርስቲያን ዋጋ ከፍያለሁ በህይወት። በኮሮና ጊዜም እስጢፋኖስ የትም ቦታውን አልጠቅሰውም እንጂ ዋጋ ከፍያለሁ በህይወት። እና even ሌላው በጣም የሚገርም ነገር አሁን እኛ ያለንበት ጋር ኮሪደር መጥቶ ነበር። እየሰማኝ ነው መምህር?
እየሰማሁ አለ፣ እየሰሙ ነው ሁሉ።
ኮሪደር መጥቶ ነበር። እንዴት እግዚአብሔር እንደረዳን እንዴት እንደቀረ እዛ አካባቢ ያሉት አብያተ ክርስቲያናት በሙሉ ሱቁ ተነስቷል። በልማት ምክንያት ያው እየሰጧቸው ነው አሁን እያስተካከሉ። ግን እኛ ጋር አሁን ከዳር ዳር ሙሉ ደሞዝ የሚከፍለው ያ ሱቅ ነውና በአብዛኛው በአብላጫው እንዴት እንደቀረ የት እንደገባ እግዚአብሔር እንዴት እንዳቀደመ እንዴት ትብብር እንዳደረጉልን ከክፍለ ከተማ እስከ ማዕከል ድረስ ዝም ብሎ አይደለም። እና even አሁን እዛ አካባቢ እንደ መጨረሻ ንግግሬ ነው፣ አገልጋይ ስለሆናችሁ አብዛኞቹ እዛ አካባቢ የሱቅ አበል የሚባል አለ። ቤትም የቤተ ክርስቲያን ቦታ ላይ ለካህናት የሚከፈል 600 1000 ብር ነው እዚያ አካባቢ። እኔ ግን 3000 ብር ነው ለሊቃውንቱ የምከፍለው። እና ሰዓታት ስለሚቆሙ፣ ጾመ ድጓ ስለሚቆሙ፣ ስብሐተ ነግህ ስለሚቆሙ፣ ሊቃውንቱ አገልግሎት ላይ ስላሉ ባይመጥናቸው እንኳን ለሞራል የሚሆን ተከታትዬ ነው። ለምንድን ነው ይሄ የሆነው? ያን ሱቅና ያን መጋዘን በሙሉ ስለደረደርን ስለሰራን ነው፣ ስላለማን ቦታው ያለዛ ባዶ ቦታ ከሆነ ምን ይሆናል ታውቀዋለህ። ካርታውን አሁን አካተናልና ምንድን ነው አጠቃላይ ልማቱ መጀመሪያም በነበርኩበት አሁን በነበርኩበት ከሰበካ ጉባኤ ካሉት ከካህናት ጋር ተባብረን ነው የምንሰራው። እንደዚህ አንዳንድ ጊዜ ደግሞ አይቀስክኒ ሁለቴ ይገጥማል። ሰዎች ነን እና ልንሳሳት ግድ ነው እና በዚህ መንገድ ብትረዱት ጥሩ ነው። ጋዜጠኛው ግን ፍጹም አሁን አንተ ይኸው እያየሁ ነው አይደለ? ቤተክርስቲያኒቱን ከሁላችንም ያላነሰ ሲሆን የበለጠ ታውቃታለህ ብዬ ነው የማስበው። እና ግን ጋዜጠኛው ግን ያው እንግዲህ እግዚአብሔር ይስጠው ነው የምለው። ሌላ ምን ማለት አመሰግናለሁ።
አሁን ብዙ ጊዜ አባታችን እዚህ ላይ አሁንም ሊረዱት የሚፈልግ መጀመሪያ ስሞት አቤት አሌክስ።
ይቅርታ መምህር ይቅርታ።
እሺ።
ይቅርታ፣ አባታችን እንዳይወጡ ጥያቄ ስላለን አንተ ጨርስና ለሳቸው አንድ የማነሳው ጥያቄ አለ። ይቅርታ ግን።
እሺ።
አሁንም መረዳት ያለባችሁ በቤተ ክርስቲያናችን ዙሪያ ላይ እኛም እያንዳንዳችን የምናውቀው ጥሩ የሚባሉ የቤተ ክርስቲያን አገልጋዮች እንዳሉ ሁሉ መጥፎ የሚባሉ የቤተ ክርስቲያን አገልጋዮች ከተራው አገልጋይ እስከ ቤተ ክህነት ኃላፊ ድረስ እንዳለን ይታወቃል። ግን ያንን እንዴት ነው የምንፈታው? ቤተ ክርስቲያን አሁንም የ management ችግር አለባት የምንለው ለዛ ነው። ምክንያቱም እንደ ተቋም እንደ ቤተ ክርስቲያን ከላይ የወረደ አስተዳደራዊ ዘይቤ፣ ሁለተኛ ደግሞ የደብረ አለቆች ከደብረ አለቆች ጋር ልምድ በመሰደብን ነው። በስመ አለቃ ሁላችንም ችግር እየገጠመን ነው። የጎደለበትን እንዲሞላ በመምከር በመመካከር የደብረ አለቆች ሰብሰብ ብሎ እንዲመካከሩ የውይይት ፕሮግራም ማዘጋጀት ቤተ ክህነቱ በዛ ዙሪያ ላይ መመካከር፣ መዘጋከር፣ ሀሳብ መውሰድ፣ መጠናናት የሚለው ነገር እንዲደረግ ማድረግ ወደፊትም ግን አሁን ምዕመኑ ቅድሚያ የተነገረውን ሰምቷል። አሁን የምዕመን ደግሞ ወደ ነበረበት ለመመለስ ትዕግስት ይጠይቃል። ስለዚህ አሁንም በትዕግስት እንዲጠባበቁ።
አቶ ነጋሽ የሚሉት ሰውዬ በጣም ተቃውሚዋለሁ እኔ በጣም፣ ምክንያቱም ስለ ልማት ስለ መሬቱ ስለ መጀመሪያው ሂዶ የነበረውን ሲያስመልሱ ሁሉ ያ ሂደት በጣም እያዳመጡ ነበር እና ያን አልተፈለገም። በጎ ነገሩ ያልተፈለገበት ምክንያቱ ምንድን ነው? ጥፋቱ እርስዎ ጋር ያለውን ጥፋት ቅድም ተናገር ያለው ጥፋት አለ። ምክንያቱም እርስዎ እዛ ውስጥ ያለ ነገር ያ ቤተክርስቲያን ያ ግዙፍ ቤተክርስቲያን እሶን ነው ሰው ማህበረሰቡ የሚያውቀው፣ ማንም አያውቅም። እነሱ ደግሞ ታች ሌላ እርከን አላቸው። እነሱ የሚጠየቁበት ሌላ ነገር አለ። ጥፋት አለ እዛ ጋ መስተካከል የነበረበት ነገር ነው። ወደፊትም እግዚአብሔር ያስተካክለው። ግን ደግሞ ሚዲያ ላይ መጥተው ያ ነገር ለምንድን ነው በጎ ነገር ወደ ህዝብ መቅረብ ያልተፈለገው? ወይስ ደግሞ እነዚህ ሰዎች የአገልግሎት ዘመናቸው እስከ 6 ዓመት ነው። ሁለተኛ ያውም ሁለተኛ ከተመረጡ ነው 6 ዓመት አይደለ አባታችን የሚያገለግሉት። ስለዚህ ያ ነገር ሁሉ እርስዎ እየተናገሩ ነበርና ነጋሽ እየወሰደው አልነበረም እሱን ነገር። ለምንድን ነው እርስዎ ላይ ጫና የነበረው? የእነሱ ችግር እዛ ጋር ሚዲያ ላይ ያልወጣው ምንድን ነው? እና እሱ እኔ አስቆጣኝ ማለት ከተወጣ በኋላ የእነሱም ችግር መውጣት ነበረበት።
አይ ሊያናግረኝ እኮ አልቻለም።
ህዝቡ
ከሆነ እንዴ በደንብ አይተው ከሆነ እኮ ሊያናግረኝ አልቻለም።
እኮ ስላየው ነው ማለት እኔም አንድ ማህበረሰብ አንድ የቤተ ክርስቲያን ልጅ ስለሆኑ እዛ ጋ
እኔ እንዴ ሊደበድበኝ እኮ ነው የደረሰው። እኔ ጋ መጥቶ እንዲህ አይኔን ሊያወጣው እኮ ነው የደረሰው። ምክንያቱም የኔ የካህኑ መዋረድ ለሱ እንጀራ ሆኖ ታይቶት ይሁን አላቅም። እንግዲህ ወይንም ደግሞ ጥላቻ ይኖርበት፣ የካህን ጥላቻ ይኖርበት፣ እኔ ጥላኝ አላቅም፣ እርግጠኛ አይደለሁም። ግን ዞሮ ዞሮ ሊያናግረኝ ፈቃደኛ አልነበረም።
ችግሩም ካለ።